እግዚአብሔር በአገልግሎታችን ይክበርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር ሆይ፣ ዛሬም በደጅህ በፊት የሰበሰብከን ለክብር ያቆምከን አንተ ነህ። አምላክ ሆይ፣ ስምህ ብሩክ ቅዱስ ይሆንልን። እግዚአብሔር አምላካችን፣ ባዷችን መጥተናልና አንተ እግዚአብሔር ለእኛ የሚያስፈልገውን፣ ለሕይወታችን የሚጠቅመውን፣ ከእኛ ጋር የሚቆየውን ቃልህ እንድትነግረን፣ እንድታስተምረን፣ መንገድን እንድታሳየን ቅዱስ ፈቃድህ ይርዳን። እግዚአብሔር አምላካችንና አባታችን፣ በቅዱስ ስምህ በቅዱስ ፈቃድህ እግሮቻችን ከክፉ ነገር እንድትመልስ፣ ወደ መልካም ነገር ግን አንተ እግዚአብሔር ሆይ የእግራችን መንገድ እንድታቃና ቅዱስ ፈቃድህ ይርዳን። በመካከላችን አምላካዊ ቸርነት አይለየን። አሜን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። እንኳን ለጥንተ ስቅለት ለመጋቢት መድኃኔዓለም በሰላም አደረሳችሁ አደረሰን። እንግዲህ ሳምንት እግዚአብሔርን በቅዱስ ፈቃዱ ያገለገሉ ቅዱሳኖቹን አባቶቻችን፣ እናቶቻችን፣ እድለኞቹን፣ የሰው ልጆች መካከል እድለኞች የሆኑትን ቅዱሳን እያሰብናቸው እንሰነበታለን ብለናል። ትናንት የእግዚአብሔር መስዋዕት የተሰበረ ልብ ነው። የተሰበረውና የተዋረደውን ልብ አይንቅም ብለን የመጀመሪያውን ለእግዚአብሔር መስዋዕት ያቀረበ፣ ከዚያም ራሱ ለእግዚአብሔር የክብር መስዋዕት የሆነውን የአቤልን ሕይወት ባጭሩ ለማየት ሞክረናል። ያ ሊሆን የቻለው አቤል በመጀመሪያ የተሰበረ ልብ፣ እግዚአብሔርን የሚፈልግ፣ ክፋትን የሚጠላ፣ የእግዚአብሔርን ንጹሐ ባህሪ እግዚአብሔርን ከልቡ የሚፈልግ ሰው ስለነበረ እግዚአብሔር መስዋዕቱን ተቀበለው። በኋላም ደግሞ እንደ ልጁ እንደ ኢየሱስ ክርስቶስ ለእግዚአብሔር የክብር መስዋዕት ለመሆን ቻለ ብለን አይተናል። ዛሬ አንድ ሰው እናያለን። መጀመሪያ መዝሙረ ዳዊት መዝሙር 94 በቅንፍ 95 ቁጥር 8ን አንድ ሰው አንብቡልኝ። መዝሙር 94 በቅንፍ 95 ቁጥር 8ን። አንድ ሰው ደግሞ የሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 44 ነው። አንብቡልኝና እንላለን። ዛሬ እንግዲህ ያው እንደተለመደው እነዚህን ሁለት ጥቅሶች እናይና እግዚአብሔርን ካገለገሉ እድለኞች ሰዎች መካከል የሆኑትን፣ እነዚያ እድለኞች ሰዎች መካከል ደግሞ እድል ገጥሞ፣ ትልቅ እድል ገጥሞ ሳለ ያን እድል ያልተጠቀመበትን ሰው አብረን እናያለን ማለት ነው። መዝሙር 94 ቁጥር 8 ያወጣችሁ ሰዎች፣ መናገሪያ ያላችሁ ሰዎች እባካችሁ አንብቡልኝ። አላወጣችሁም? እሺ፣ ቃሉ አንድ ብቻ ነው። ተው። እሺ፣ አቢ መናገሪያው አለህ? እሺ፣ ቃሉ አንድ ብቻ ነው። ዛሬ አውጥተሽዋል? እሺ።
የልብ ደንቆሮዎች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ?
መዝሙር 94 በቅንፍ 95 ቁጥር 8። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ የሚል ቃል ነው የምንፈልገው። ሕይወት ራሳቸው ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። እንደገና ሲበሉልኝን ቃል፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። ዮም አመ ሰማዕክሙ ድምፆ ቃሎ ኢታጽምዑ ልበክሙ። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። የልብ እልከኛነት ምን ያህል ጎጂ እንደሆነ ተመልከቱ። ትናንት የቃየልን ታሪክ አይተናል። ቃየል እንደ አባቱ እንደ አዳም ያውም ሰውና እግዚአብሔር ከተጣላ በኋላ በወንድሙ ምቀኝነት ተነስቶ ወንድሙን ሊያጠፋ ሲል እግዚአብሔር ለምን አዘንክ? ለምን ፊት ጠቆረ? መልካም ብታደርግ ፊትህ ይበራል። አሁንም ኃጢአት በደጅህ እያደባች ነው። አንተ ኃጢአትን ድል ንሳት እንጂ ድል እንዳትነሳ ኃጢአት እያለ እግዚአብሔር ሲነግረው ልቡን እልከኛ አደረገው። በቃ ልቡን እልከኛ አደረገው። አያቸው የልብ እልከኛነት። ሰው አንዳንድ ጊዜ እግዚአብሔር እንኳን ራሱ እግዚአብሔር እየተናገረ በጣም አስደናቂ ነገር ነው። እግዚአብሔር በነቢያት ሲናገር አይደለም። እግዚአብሔር በመላእክት ሲናገር አይደለም። እግዚአብሔር በሐዋርያት ሲናገር አይደለም። እግዚአብሔር በመምህራን ሲናገር፣ በካህናት በዲያቆናት ሲናገር ብቻ ሳይሆን ሰዎች ራሱ እግዚአብሔር እየነገራቸው ልባቸውን እልከኛ ያደርጋሉና ከዚያ ወንድሙን ከገደለ በኋላ የሆነውን ነገር ምናልባት አንባችሁታል ብዬ ተስፋ አድርጋለሁ። ታውቁትም አላችሁ። ተቅበዝባዥ መሆን ነው በጣም። እና አሁን እግዚአብሔር የሚለን ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። የእግዚአብሔር ድምፅ፣ የእግዚአብሔርን መልእክት፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሕግ፣ አምላካዊ መመሪያውን ከሰማችሁበት ጊዜ ጀምራችሁ የተሰበረ ልባችሁን ወደ እግዚአብሔር መመለስ ነው። ለእግዚአብሔር ማስገዛት ነው። ለዚህ ነው በፍጹም ልብህ እግዚአብሔር አምላክህን ውደደው ተብሏልና ማለት ነው። በፍጹም ልባችን ወደ እግዚአብሔር ወደ አምላካችን መጠጋት ነው። በፍጹም ልባችን ወደ አምላካችን ከተጠጋን እግዚአብሔር ይሰማናል ማለት ነውና እሺ፣ እስኪ ሉቃስን።
ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግከውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው።
እግዚአብሔር ይስጥልን። ይሄ ነው ዛሬ የምናየው። እነዚህ ሁለት ሰዎች ተመልከቷቸው። ሁሉ የምታውቁት ታሪክ፣ ይሄ ታሪክ ለእኛ አዲስ አይደለም። ጌታ ሲሰቀል ሁለት በስም ተመሳሳይ ስም ወይም ተመሳሳይ ግብር ያላቸው ሽፍቶች የሚባሉ፣ ስማቸው የሁለቱም ሽፍቶች የሚባሉ፣ ግን ልባቸው የአንደኛው የተሰበረ ልብ ያለው ተነሳይ ልቡና ያለው ሽፍታ፣ ስሙ ሽፍታ፣ አንደኛው ደግሞ የተሰበረ ልብ የሌለው በእርግጠኛነት ልቡ የሸፈተ ሰው ናቸው ሁለቱም። እነዚህ ሁለት ሰዎች ሁለቱም ተመሳሳይ እድል ሁለት ጊዜ ገጥሟቸዋል። ተመሳሳይ እድል ሁለት ጊዜ ገጥሟቸዋል። የመጀመሪያው እድል ጌታ በሕፃንነቱ ወደ ግብፅ በሚሰደድበት ጊዜ እነዚህ ሁለት ሰዎች በበረሃ ላይ ከእናቱ ከቅዱስ ዮሴፍና ከቅድስት ሰሎሜ ጋር በሕፃንነቱ አግኝተውት ነበር። ግን ተነሳይ ልቡና ያለውና እድለኛው ሰው በዚያ በሽፍትነት ሙያ በበረሃ እየኖረ ገና ኢየሱስ ክርስቶስን ባየበት ጊዜ፣ ገና ድንግል ማርያምን ባየበት ጊዜ ያ ተነሳይ ልቡናው የተሰበረ ልቡናው ደነገጠበትና እንዲያውም እነዚህን ሰዎች ልነካቸው አይገባም፣ እንዲያውም ሌላው ቀርቶ አምላክነቱን ባያውቅም ይቺ ሴት ታሳዝነኛለች፣ ይሄ ሕፃንም ነቢያት ወገን ይመስለኛል እና አንንካቸው፣ መልካም ነገር እናደርግላቸው። ተመልከቱ፣ አያቸው አለ። ጓደኛው የለም። እንዲያውም እነሱ በጣም በሕፃኑ ሰብአ ሰገሎች የገበሩለት ልብሶች አሉ። ልብሱ ይሄ ብዙ ዋጋ ያወጣልኛልና አላደረገውም። ተራው ደግሞ አብረን ብንቀማ ምንም እንኳን ተራው የቅሚያው የተቀማው ገንዘብ ለእኔ ስለሆነ አላደረገውም ሲለው ከቤተልሔም ጀምረን ስንቀማው የሰነበት ነው ብዙ ነገር። ተመልከቱ፣ አያችሁ፣ እስካሁን ድረስ ያደረግነው ነገር እንደ ዘኬዎስ፣ ዘኬዎስ ጌታ ሆይ እስካሁን ድረስ ሳድርገው የነበርኩት የበደልኩትን ሁሉ እጥፍ አድርጌ እከፍላለሁ እንዳለው ለአንተ ይሁንህ፣ እነዚህን ሰዎች ግን ተውልኝ አለው። በኋላ እሺ አለው። በዚህ ጌታውንን ሄዶ ከእመቤታችን ደንግጣ ልጄን ሊገሉብኝ እያለ ነው እያለች ስትርበተበት እመቤታችን ሄዶ ጌታን እድለኛነት ተመልከቱ። ጌታን ከእሷ ተቀብሎ ታቅፎ እሽኮኮ ብሎ ሸኝቶ ጌታን ሸኝቶ የጌታን በረከት በመሸከም ጌታን በመሸከም እድል የገጠማቸው አራት ሰዎች አንዱ እሱ ነው የሆነው። በሕፃንነቱ ስምዖን አለ፣ ሐና አለች እና ወደ ስድስት ሰዎች ይሆናሉ እናውቃቸው። እመቤታችን፣ ቅዱስ ዮሴፍ፣ ቅድስት ሰሎሜ፣ ይሄ ሽፍታ ነው። ይገርማቸዋል። ቤተልሔም ቤተ መቅደስ በገባበት ጊዜ ስምዖን ያሸማግለው ምስክር ሰጥቷል። ሐና ታቅፈውታል። ይህ ሰው ጌታን ሸኝቶ እየሸኘ ሲሄድ ጌታ ታምር አሳየው፣ ምልክት አሳየው፣ ምልክት አሳየው። የቅን ልቡናውን ምልክት አሳየው። ያ ምልክት ምንድን ነበረ? ጌታን እየሸኘ እያለ ተሰብሮ የማያውቀው ሰይፉ ተሰበረበት። እንዴት መልካም ሳደርግ ሰይፌ ይሰበርብኛል ብሎ ሲበሳጭ ጌታ ምን አለው? የሰይፍህን ስብርባሪ ወደ የተሰበረውን ሰይፉን ተመልከቱ፣ ብረቱን አያይዘው አለው። ሲያያይዘው እንደነበረ ሆነለት። አሁን ይሄ ምን ይባላል? ምንድን ነው የሚባለው? ምንድን ነው የሚባለው? ምልክት ይባላል። ታምር ይባላል። ታምር ነው። ታምር ለማሳየት ነው ጌታ ታምር አሳየው። በጣም ደነቀው። ከዚያ በኋላ ጌታን ሸኝቶ በሚመለስበት ጊዜ አንተ አዳምን ቀድመኸው ገነት ትገባለህ አለና ጌታ ትንቢት ተናገረለት። እዚያ እንዲሁ በጣም እድለኛ ሰው ነው። ጌታን ተሸክሞ ሲሸኝ የጌታ ወዝ ነክቶት ነበርና ያንን የጌታ ወዝ የነካውንን በጣም እጅግ መዓዛው የሚያምር መዓዛ ሲያጥበው የዚያ አጣቢ ወደ 300 ወቄት ወርቅ ሆኖለታል። ግብረ ሕማማት ስትሰሙ በጣም ደስ የሚል ታሪክ አለ ይሄ ሰውዬ። በኋላ ይህ ሰው ሄዶ ለጓደኛው አረ እንዲሁ ይሄ ሕፃን ብላቴና እንደዚህ ብሎ ነገረኝ ሲለው፣ እንዲያውም እሱ ደግሞ ነቢይ አንተን ወንበዴ ሽፍታ ደግሞ አዳምን ቀድመህ ገብተህ ትገባለህ የሚል ምን አይነት ነቢይ ነው ብሎ ዘበተበት። እሱ ያችንን የጌታውን ቃል ይዞ ሄደ። ተመልከቱ፣ እዚያ መስቀል ላይ ተገናኙ። ተመልከቱ፣ ሶስቱም እንደገና ሁለተኛ እድል። ያኛው በዚያ በበረሃ ባገኘበት ጊዜ ጌታውን ያን እድል አጥቶታል። ሁለተኛ እድል ደግሞ መስቀል ላይ ተገናኙ። መስቀል ላይ በተሰቀሉበት ጊዜ አሁንም ያኛው የመጀመሪያ መዘበት የለመደው በጣም የሚገርም ነገር ነው። እኔ አንዳንድ ሰዎች የአንዳንድ ሰዎችን ባህሪ እንዴት ችለዋቸው እንደሚኖሩ ይገርማል። ተመልካች ግን ስማቸው ሽፍታ ነው፣ ልቦናቸው ግን የተለያዩ ናቸው። ተመልከቱ። ለካ ይሄ በመስቀል ላይ ተሰቅሎ ደግሞ አንተ የእግዚአብሔር ልጅ ከሆንክ፣ አያችሁ፣ በዚህ አለኝ እንኳን አንተ የእግዚአብሔር ልጅ ከሆንክ እኛንም አንተንም አውርደን አርደን እያለ መዘበት ጀመረ። ሁለተኛው ግን ምንድን አለው? አንተ መጀመሪያ ጓደኛውን ገሰጸው። ይሄ ባህሪህ አይለቅም። አሁን እንኳን በእንደዚህ አይነት ፍርድ ባለበት ጊዜ ይህንን መዘበትን አታቆምም? በእንደዚህ አይነት ፍርድ ባለበት ጊዜ እንኳን እግዚአብሔር አምላክህን አትፈራውም? አትፈራውም? እኔ እናንተስ በራሳችን ጥፋት ነውና የሚገባንን ነው እየተቀበልን ያለ ነው። ተመልከቱ። መጀመሪያ ጓደኛውን ገሰጸው፣ መሰከረለት፣ እውነቱን መሰከረለት። ምንድን ነው የሚመሰክርለት? ራሱን ንስሐ ይገባል። የእሱንም ጓደኛውንም። እኔ እናንተ እኮ በጥፋታችን ነው እየተቀጣን ያለ ነው፣ ጥፋተኞች እኮ ነን። እሱ ግን ምንም እኮ በደል የለበትም አለና የክርስቶስን ነፃ መሆን የእነሱን ኃጢአተኛነት ራሱ ንስሐ ገብቶ ጓደኛውን ገሰጸው። ለጓደኛው ይህን እውነት አሁንም ከመሰከረለት በኋላ እሱ ወደ ራሱ ወደ ንስሐው ተመለሰ። እንደገና ንስሐውን ቀጠለ። እዚህ ላይ የምናየው ነገር አለ ክርስቲያኖች። እነዚህ ሰዎች ባህሪያቸው በዚህ በመስቀል ላይ ባለው ንግግራቸው ሁለቱ ምንም ተመሳሳይ ቢኖራቸው ግን ልባቸው ያንዱ የተሰበረ ልብ፣ ያንዱ ግን ሽፍታ ልብ ነበረው አሁን ማለት ነው። ምክንያቱም የምናውቀው በምንድን ነው ካላችሁኝ፣ እስመ እምተረፈ ልብ ይነብብ አፍ፣ አፍ የሚናገረው ከልብ የተረፈውን ነው የሚባለው። ያኛው በልቡ የተረፈውን የአመፅና የዘበት ቃሉን ይናገር ነበረ። ይሄኛው ደግሞ የንስሐ ቃል ይናገር ነበረ። ይሄኛው ጓደኛውም ወደ ንስሐ እንዲመለስ፣ እሱም ደግሞ የሚድንበት ይናገር ነበር። በጣም ቢገርም ነገር ነው። ታዲያ እነዚህ ሰዎች እንዴት አብረው እድሜ ልካቸው ኖሩ ሲባል እንግዲህ ተመልከቱ። ያኛው ከዚህ በምንም ስሙ ሽፍታ እየተባለ ግን ይህንን ከባድ የተነሳሂ ልብ፣ ንስሐ የማይገባ ልቡና ያለው ሰው ተሸክሞ ነበር የኖረው ማለት ነው። ተመልከቱ፣ አያችሁ፣ ተሸክሞ ነበር ያኖረው ካለ በኋላም ወደ ራሱ ተመለሰ። ጌታ ሆይ ነው ያለው። ተመልከቱ፣ ጌታ ሆይ፣ ጌታ ሆይ፣ ይህች ቃል ናት፣ በመንግስትህ አስበኝ። ለዚህ ነው እኛ ጌታ ሆይ በመንግስትህ አስበኝ፣ አንዲት ቃል ተናገር፣ ሶስት ናቸው። ጌታ ሆይ በመንግስትህ አስበኝ አራት። ዛሬ ቤተ ክርስቲያን በቅዳሴ ጊዜ ተዘከረነ እግዚኦ በከመ ዘከርኮ ለፈያታዊ ዘየማን፣ በቀኝ የተሰቀለውን ሽፍታ እንዳሰብከው አቤቱ አስበን እያለች የምትጸልይለት እሱ ነው አለ። በቃ አጭር ቃል። ምክንያቱም ይችን በተሰበረ ልብ፣ ንስሐ በገባ ልብ፣ ጓደኛው ንስሐ እንዲገባ መክሮ ራሱ ጥፋተኝነቱን አውቆ ጌታውን ጌታ እንደሆነ ተረድቶ በቀኙ ከእሱ ጋር የተሰቀለው ኢየሱስ ክርስቶስ ንጹሕ ምንም በደል የሌለበት እንደሆነ ተረድቶ በመንግስት ንጉሥ እንደሆነ ደግሞ ንጉሥ እንደሆነ መረዳት ብቻ አይደለም፣ በመንግስቱ ደግሞ የወደዳቸውና ንስሐ የገቡትን እንደሱ የሚለምኑትን በመንግስተ ሰማያት ይቅርታ ሊያደርግ የሚችል እንደሆነ ተረድቶ ዳግም እንደሚመጣም ደግሞ ተረድቶ፣ አያችሁ፣ ብዙ ነገር ነው የተረዳው። ክርስቶስ ንጹሕ እንደሆነ ተረድቷል። ጌታ እንደሆነ አውቋል። ንጉሥ እንደሆነ አውቋል። ዳግመኛ እንደሚመጣ አውቋል። ሲመጣ ደግሞ ንስሐ የገቡትን በመንግስቱ እንደሚያስባቸው በጣም ብዙ ነገር አውቋል። በመንግስት አስበኝ አለ። በቃ ጨርቃ ዛሬ ከኔ ጋር በገነት ትሆናለህ፣ ትሆናለህ። በመስቀል አይደለም፣ ስጋ ነው በመስቀል የሚቀረው። ያ በነፍስ ግን ስመጣ አይደለም፣ ዳግመኛ ስመጣ አይደለም። ዛሬ፣ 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 ከዛሬ ጀምሮ ከኔ ጋር ንጉሥ ነህ፣ በገነት ትሆናለህ ተባለ። እግዚአብሔር ስሙ የተባረከ ይሁን። ሌላውን ታሪክ እንግዲህ በሕማማት ውስጥ ከምንሰማቸው በጣም ደስ የሚሉ ታሪኮች እሱ ነው። እሱ ተነስቶ ሄዶ ወደ ገነት ሊገባ ሲል አቤት ያለ ግብ ግብ፣ ሱራፊ አትገባም፣ እሱ ገባለሁ፣ ልትከለክለኝ አትችልም። አንተ ማን ነህ? አዳም ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? አይደለሁም፣ ሽፍታ ነኝ። እንዴት አንተ ሽፍታው ታዲያ እነ ዳዊት እነ ሰሎሞን ሌሎቹ እነ ሕዝቅያስ ሳይገቡ ትመጣለህ? አላውቅልህም። እኔ በመስቀል ላይ መከራ ሲቀበል አይቼ መስክሬ ይኸው ቁልፉን ተቀብያለሁ እያሉ የተነጋገሩ በጣም ደስ የሚል ታሪክ አለውና እግዚአብሔር እንደዚህ አደረገ። ይሄ ምንድን ነው በምትሉበት ጊዜ፣ ይሄ ምንድን ነው ብትሉ፣ እኛ እንዲሁ ዝም ብለን ፈያታዊ ዘየማን በአንድ በመስቀል ላይ ብቻ አንድ ሶስት ቃላት ተናግሮ ይቅርታ ተደረገለት ሲባል፣ ፈያታዊ ዘየማን ከመጀመሪያው ጀምሮ የአምላኩን ድምፅ በሰማባት ጊዜ ተመልከቱ፣ ተነሳሂ ልቡና የነበረው ሰው ነው። በአጭር ቋንቋ ተነሳሂ ልቡና የነበረው ሰው ነው። ተነሳሂ ልቡና ያለው ሰው ደግሞ ሁላችንም ተነሳሂ ገና በንስሐ ፈጣሪን የምንለማመጥ ሰው፣ ተነሳሂ ልቡና ያለው ሰው ተመልከቱ፣ ከሽፍትነት መጥቶ በእግዚአብሔር መንግስት የመጀመሪያ የእግዚአብሔር መንግስት ተካፋይ ይሆናል። ተነሳሂ ልቡና ያለው ሰው። ተነሳሂ ልቡና የሌለው ሰው ደግሞ ከቤተ መቅደስ ወጥቶ ፈጣሪውን የሚክድና እንደነ ቀያፋ እንደነ ሐና ፈጣሪን የሚሰድብ፣ የሚያሰድብ ከእግዚአብሔር መንግስት የሚወጣ ይሆናል። ተነሳሂ ልቡና ያለው ሰው፣ እግዚአብሔርን የሚፈልግ ሰው ያለው ሰው ከኢትዮጵያ ተነስቶ መጥቶ ፈጣሪውን የመጀመሪያ ለፈጣሪው ክርስቶስ ሲወለድ መስዋዕት አቅራቢ፣ ዕጣን መስዋዕት አቅራቢ፣ ስርዓተ አምልኮ ፈጻሚ ይሆናል። ተመልከቱ፣ አያችሁ፣ እነዚያ ነገስታት ተነሳሂ ልቡና፣ ፈጣሪን የሚፈልግ ልቡና ነበራቸውና ከዚያ ተነስተው መጥተው ለፈጣሪ የመጀመሪያውን ስርዓተ አምልኮ ስግደቱን፣ መባውን አቅራቢዎች ሆኑት። አያችሁ፣ እግዚአብሔርን የሚፈልግ ልቡናን እግዚአብሔር እንዴት አድርጎ እንደሚጠራው። ንስሐ የማይገቡ እነ ሄሮድስ ግን ከዚያ ተቀምጠው ክርስቶስን የሚያሳድዱ ሆኑ። እና ወገኖች፣ ተነሳሂ ልቡና በጣም በጣም የመጨረሻው የመጨረሻው ትልቅ ነገር ላማኝ እግዚአብሔርን መፈለግ ነው። የትም ቦታ ሁናችሁ፣ የትኛውንም ስራ እየሰራችሁ፣ የትም ቦታ ሁኑ፣ የትኛውንም ስራ ስሩ፣ በየትኛውም ጊዜ ብቻ ተነሳሂ ልቡና፣ እግዚአብሔርን የሚፈልግ ልቡና ይኖራችሁ። እግዚአብሔር የሌለበት ቦታ የለም።
እግዚአብሔር የሌለበት ቦታ የለም። እግዚአብሔር በእኛ እናንተ በማታውቁት እኛ በማናውቀው መልኩ እግዚአብሔር ያስተካክለዋል። ቸርነቱ እንዲያበዛልን ተነሳይ ልቡና እንዲሰጠን ቅዱስ ፈቃዱ ይርዳን። ጸልያ።